بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 10ኛውን ሐዲስ ነው የምናብራራው ማለት ነው። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ስለ ኢማን ያወጉናል፣ ስለ ኢማን ይነግሩናል። ረሱል ሰለላሁ ዐለይሂ ወሰለም ስለ ኢማን ይጠቁሙናል። አሕበቲ ፊላህ፣ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ እንደዚህ ብለዋል አሉ። ምን አሉ? አልኢማኑ ቢድዑን ወሲቱነ ሹዕበተን አሉ ረሱል ዐለይሂ ሰላቱ ወሰላም። ምንድነው ኢማን አሉ? ኢማን ከ63 እስከ 69 ድረስ ቅርንጫፎች አሉት አሉ ረሱል ዐለይሂ ሰላቱ ወሰላም። እንግዲህ ኢማን ቅርንጫፍ አለው፣ ክፍል አለው ማለት ነው። አሕበቲ ፊላህ፣ ኢማን አልኢማኑ ቢድዑን፣ ቢድዕ ማለት በአረብኛ ቋንቋ ከ3 እስከ 9 ያለ ቁጥር ነው። 3፣ 4፣ 5፣ 6፣ 7፣ 8፣ 9 ማለት ነው። በእነዚህ መካከል ያለ ከ63 እስከ 69 የሚደርሱ ቅርንጫፎች አሉት አሉ ረሱል ዐለይሂ ሰላቱ ወሰላም። ይህንን ካሉ በኋላ ምን አሉ? ወልሐያኡ አሉ። ሐያ ይሄ ማፈር የምንለው ሐያ የምንለው ነገር ዛሬ ሐያ በአማርኛም ሐያ የሚለውን ትርጓሜ ይዟል። ሐያ ደግሞ አሉ፣ ሐያ ደግሞ ምንድነው? ሹዕበቱን ሚነል ኢማን፣ ከኢማን አንዱ ቅርንጫፍ ነው፣ አንዱ ክፍል ነው አሉ ረሱል ዐለይሂ ሰላቱ ወሰላም። ግልጽ ነው አይደለም? ሐያ የምንለው ነገር ዛሬ የጠፋው ንብረታችን ማለት ነው። ዛሬ በተለይ ይህ ማህበራዊ ሚዲያ የሚባለው ነገር ከመጣ በኋላ ሐያ የሚባለው ነገር ጠፍቷል። በአጠቃላይ ከሙስሊሙ ማለት ከሴቱም ከወንዱ። በእርግጥ ሐያ የሚባለው ነገር ከሴት ልጅ ላይ ሲጠፋ እንደ ወንዱ አይሆንም። ለምን ከተባለ ሴቶች ቆንጆ መሆን የሚችሉት፣ ሴቶች ምርጥ መሆን የሚችሉት፣ ሴቶች የተሻሉ የመሆን የሚችሉትና የተከበሩ መሆን የሚችሉት ሐያእን ሲላበሱ ነው። አንዲት ሴት የፈለገች ፉንጋ ትሁን፣ የፈለገ አይነት አይብ ይኖርባት፣ ነገር ግን ያቺ ሴት ሐያ ያላት የሆነች እንደሆነ፣ ሐያእን የተላበሰች የሆነ እንደሆነ፣ በሐያ ያጌጠች የሆነ እንደሆነ እሷን የመሰለ ቆንጆ የለም አሕበቲ ፊላህ። ነገር ግን በአንጻሩ ደግሞ የፈለገችውን ያህል ቆንጆ ብትሆን፣ የፈለገችውን ያህል ብታሸበርቅ፣ የፈለገችውን ያህል ቁመና ቢኖራት ወይም ፀጉሯ የፈለገ ያህል ቢረዝም ያቺ ሴትዮ ያቺ ልጅ ሐያ የሌላት የሆነች እንደሆነ እርሷ ዝንጀሮ ናት። አሕበቲ ፊላህ፣ ቆንጆ አይደለችም። እሷ እዚህ ግባ የምትባል ሰው አይደለችም። እስከ ድረስ ሐያ እስከምትላበስ ድረስ ማለት ነው። ሐያ የምንለው በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል፣ በአካሄድ ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል። በተለያዩ አይነት መንገዶች የሚገለጽ የሆነ ክፍል ነው። ከብዙዎች ሙስሊሞች ዛሬ ከኛ ጠፍቷል። የጠፋው ውድ ንብረት ሆኗል። አሕበቲ ፊላህ፣ ሁላችንም ልናሸበርቅበት ልናጌጥበት የሚገባ ትልቅ የሆነ ሜካፕ ቢኖር ሐያ ነው። አሕበቲ ፊላህ፣ ሐያእን የመሰለ ሰዎችን የሚያጋጌጥ የሚያስውብ እነሱ ያሸበረቁ እንዲሆኑ ኑር በኑር እንዲለብሱ የሚያደርግ ነገር ምን አለ? አሕበቲ ፊላህ፣ የለም እኮ። ሐያ ከኢማን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ከመሬት ተነስተው እኮ ይህንን እኮ አይሉም ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ዛሬ ግን ብዙ ሰዎች ሐያአቸው ተገፎ አለባበስ ላይ ዜሮ፣ ሰው ማክበር ላይ ዜሮ፣ ለእናትና ለአባት ያላቸው አክብሮትና ያላቸው እይታ የወረደ፣ ገንዘብ አጠቃቀም ዜሮ፣ አነጋገር እንኳን የሰው ልጅ ቃናው ተለውጧል። ሴቶቻችን በተለይ በጣም ሊሰመርበት ይገባል። ባረከላሁ ፊኩም። ወላሂ አንዳንድ ጊዜ ከሴት የማትጠብቀውን ቃል ከወንዱ ትሰማለህ፣ ከወንዱ ትሰማለህ። ማለትም ሴቶች እንኳን እርስ በርሳቸው ሲነጋገሩ የማይናገሩት ማን ነው። በአንጻሩ ደግሞ ዱርዬ የምትለው ወንድ የማይናገረው ሴቶች ሲናገሩ ትሰማለህ። ዱርዬ የምትለው ወንድ የማያደርገውን ሐረካ ወይም እንቅስቃሴ ሴቶቹ ሲያደርጉ ትሰማለህ። የዛች ሴት ደግሞ ስም እነ አኢሻ፣ እነ ፋጡማ፣ እነ ኸዲጃ የረሱል ዓለይሂ ሰላቱ ወሰላም ቤተሰቦች የእነርሱን ታላላቅ ታላላቅ የሆኑ ሰዎችን ስያሜዎች ተሰይሞ ይህንን ነገር የሚሰራ ሰው ሰዋኡን ከሆነ መሐመድ ልትለው ትችላለህ፣ አው ፋጡማ አው አኢሻ ኢላ ገይሪ ዛሊክ በጣም ይሰቅጣል። አሕበቲ ፊላህ አይደል እንዴ? ወላሂ በጣም ነው የሚያስከፋው። ዑሙመን ኢማን የሚባለው ነገር እኮ የተወሰነ ነገር እኮ አይደለም። ላኢላሃ ኢለላህ የሚለው ቃል ብቻ አይደለም። እርግጥ ነው ላኢላሃ ኢለላህ የሚለው ቃል ረሱል ዓለይሂ ሰላቱ ወሰላም እናት በሌላ ሐዲስ ፈአፍደሉሃ አሉ። በላጩ የኢማን ክፍል በላጩ ላኢላሃ ኢለላህ የሚለው ቃል ነው አሉ። ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ የሚለው ቃል ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ነው ትልቁ አዕላው ጥግ የደረሰው ዋነኛው የመጀመሪያው ግንባር ቀደሙ ላኢላሃ ኢለላህ የሚለው ነው። ከዛ ደግሞ አሉ ረሱል ዓለይሂ ሰላቱ ወሰላም ታች ደግሞ ወአድናሃ ኢማጠቱል አዛ አን ጠሪቅ አሉ። ደግሞ ከመንገድ ላይም ሰዎችን አዛ የሚያደርግ ነገር ደግሞ ማንሳትም ከኢማን ነው አሉ። ከኢማን ነው። ዛሬ ብዙ ሰው መንገድ ላይ ሰዎችን አዛ የሚያደርግ ነው ስትል ታየዋለህ። ሙዝ ይበላል፣ ይወረውረዋል፣ መንገድ ላይ ይወረውረዋል። መንገድ ላይ ማንጎ በላ፣ መንገድ ላይ ነው የሚወረውረው። የሆነ ነገር በላ፣ መንገድ ላይ ይወረውረዋል። ፌስታል ይጠቀም ነገር መንገድ ላይ ነው የሚጥለው። ይህ ብዙዎቻችን ስህተት ነው። አሕበቲ ፊላህ ይህ የሙእሚን ተግባር አይደለም ማለት ነው። ልብ ውስጥ ኢማን ያለ የሆነ ሰው እንደዚህ አያደርግም። አሕበቲ ፊላህ ቦታ ፈልጎ መጣል ያለበት ቦታ ላይ ሄዶ ይጥላል፣ ያስቀምጣል እንጂ ባገኘበት ቦታ ዝም ብሎ የሚወረውር አይደለም፣ አይደለም። ለምን አላሁ ስብሓነሁ ወተዓላ እኮ እነዛ ራሳቸውን የሚያነጹ የሚያጠሩ ንጽህናን የሚወዱ የሆኑ ሰዎችን እኮ ይወዳል። ንጽህና የልብም ሊሆን ይችላል፣ ደግሞ የሚታየው ዝም ብሎም ሊሆን ይችላል። ተመልከት፣ ብዙ ሰዎች የሆነ በዓል ሲመጣ መንገዱን ያጸዱታል፣ ምን ይሉታል፣ ምን ይሉታል። ግን 364ቱን ቀን ግን መንገድ ላይ ሲሸና ታገኘዋለህ። አይግረምህ። ብዙዎቻችን ይሄ ከኢማን እንደሆነ ዘንግተናል። ንጽህና እኮ ከኢማን ነው። አጠሃረቱ ሸጥሩል ኢማን፣ የኢማን ግማሽ እኮ ነው ንጽህና፣ የኢማን ክፍል እኮ ነው። አሕበቲ ፊላህ ኢስላም ይህንን ነው የሚያስተምረን። መንገድ ላይ መሽናትን እኮ ኢስላም አያስተምረን። መንገድ ላይ በልቶ መጣልን እኮ አያስተምረንም። አሕበቲ ፊላህ እንዲያውም እኛን የሚያስተምረን ኢስላም ማጽዳትን ነው፣ ማስተካከልን ነው። ሰዎች ያስተካከሉትን ማበላሸት በኢስላም ወንጀል ነው። አሕበቲ ፊላህ የተስተካከለ ነገር ማበላሸት ሐራም ነው። ወላ ቱፍሲዱ ፊል አርዲ ባዕደ ኢስላሒሃ፣ ምድርን ከተስተካከለች በኋላ አታበላሹ እኮ ነው አላሁ ስብሓነሁ ወተዓላ በተለያየ አይነት መንገድ። ይሄ ከሙእሚኖች አይደለም። እናም ረሱል ዓለይሂ ሰላም አሉ ፈአፍደሉሃ ቀውሉ ላኢላሃ ኢለላህ፣ ትልቁና በላጩ ላኢላሃ ኢለላህ የሚለው ነው። ወአድናሃ ደግሞ አነስተኛው ደግሞ ታችኛው ክፍል ምንድነው አሉ? ኢማጠቱል አዛ ዐን ጠሪቅ፣ ከመንገድ ላይ ሰዎችን አዛ የሚያደርግ ነገር እሾህ ሊሆን ይችላል፣ የሙዝ ልጣጭ በለው የተለያዩ ነገሮች አሉ። ዛሬ ሰዎችን አዛ የሚያደርጉ ነገሮች፣ እነዛን ነገሮችን ማንሳት ከኢማን ነው። አንድ ሰው መንገድ ላይ እየሄድሽ ሳለ ወይም እየሄድክ ሳለ የሆነ መጥፎን ነገር ሰዎችን አዛ የሚያደርግ የሙዝ ልጣጭ በለው ወይንም ደግሞ የተለያዩ ቆሻሻዎችን ሲያነሳ ብታየው ያ ሰውዬ ሞኝ እንዳይመስልህ። ያ ሰውዬ ሞኝ ነው ብለህ ይሄ ቂል ደግሞ ፋራ ይሄንን መሰለ ልብስ ለብሶ ደግሞ ይሄንን ቆሻሻ ያነሳል እንዴ ብለህ እንዳታስብ። እሱ ካንተ ይሻላል፣ እሱ ካንተ ይበልጣል፣ እሱ ካንተ የተሻለ ነው፣ ካንተ የተሻለ ነውና በሱ ልትቀናበት ነው የሚገባው። ይሄ እኮ መዋረድ እኮ አይደለም። ይሄ እኮ መቆሸሽ እኮ አይደለም። ይሄ እኮ ራስን ማርከስ አይደለም أحبتي في الله፣ ራስን ከፍ ማድረግ ነው። ይህ ሰውዬ ምናልባት በዛ ስራው እኮ አላሁ ስብሓነሁ ወተዓላ ዘንዳ ትልቅ የሆነ አጅር አግኝቶና በዛች ስራ ምክንያት አላህ ተቀብሎት በኢኽላሱ ጀነትን ሊገባበት ይችላል። والحياء شعبة من الإيمان፣ ሐያእ ደግሞ ከኢማን ክፍል ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ይህ ሐያእ የሚባለውን ነገር أحبتي في الله ብዙዎች ዘንግተነዋል። ላኢላሃ ኢለላህ የሚለውም ቃል ብዙዎች እንደ ቀላል የምናየው ነገር ነው። ወላሂ ላኢላሃ ኢለላህ እኮ የምትለዋ ቃል أحبتي في الله በንጹህ ልብ ከተባለች ዱንያ በአጠቃላይ በአንድ የሚዛን ክንፍ ብትቀመጥና ላኢላሃ ኢለላህ የምትለዋ ንጹህ የሆነች ቃል በሌላኛው ክንፍ ብትቀመጥ ላኢላሃ ኢለላህ የምትለዋ ትደፋለች። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ዘንዳ ከነበሩ ሰሓባዎች አብዝተው ከሚኖሩት አባ ሁረይራ ነበሩ። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ምን አሉ? ለረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ የሆነ ሰው ለረሱል ዓለይሂ ሰላቱ ወሰላም እንዲህ አለ፣ ቂለ ያ ረሱለላህ፣ የአላህ መልእክተኛው ይላል አላቸው፣ መን አስአዱ ናሲ ቢሸፋዓቲከ የውመል ቂያማ፣ ነገ የውመል ቂያማ የእርሶን ምልጃ በማግኘት የሚደሰት ሰው ማን ነው? እድለኛ ማን ነው አላቸው። የእርሶን አማላጅነት የሚያገኝ እድለኛ ሰው ማን ነው ብሎ ጠየቃቸው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? የጠየቋቸው አቡ ሁረይራ ነበሩ። ባረከላሁ ፊኩም፣ ለቀድ ظነንቱ ያ አባ ሁረይረተ አላ የስአለኒ አን ሃዘል ሐዲስ አሐዱን አወሉ ሚንክ፣ ማንም ሰው ካንተ ቀድሞ ይህንን ጥያቄ ይጠይቀኛል ብዬ አልገምትም ነበር። በእርግጥም ጠይቀሃል። ለምን ከተባለ ሊማ ረአይቱ ሚን ሕርሲከ አልሐዲስ፣ ለሐዲስ ካለህ ከፍተኛ የሆነ ጉጉት፣ ለእውቀት ካለህ ከፍተኛ የሆነ ጉጉት አንጻር አንተ እንጂ ይህን ጥያቄ ማንም አይጠይቀኝም ብዬ ገምቼ ነበረ። በእርግጥም ይኸው ጠየከኝ አሉና ረሱል ዓለይሂ ሰላቱ ወሰላም ምላሽ ሰጡ። ምን አሉ? أسعد الناس بشفاعتي يوم القيامة፣ ነገ የውም አልቅያማ የኔን ምልጃ በማግኘት እድለኛ የሚሆነው ሰው እኮ ብሎ ማለት من قال لا إله إلا الله خالصا من قلبه أو نفسه፣ ላኢላሃ ኢለላህ የሚለውን ቃል ከውስጡ ከነፍሱ በኢኽላስ ከልቡ ንጹህ አድርጎ ያለ የሆነ ሰው ነው ብለው ረሱል ዓለይሂ ሰላቱ ወሰላም ምላሽ ሰጡ። ከልባቸው ንጹህ ከሆነ ልባቸው ከውስጣቸው በእርግጥም ላኢላሃ ኢለላህ የሚለው የተውሂድ ቃል ያስገኙ የሆኑ ሰዎች ነገ የውመል ቂያማ የረሱል ዓለይሂ ሰላቱ ወሰላም ሸፋዓ በማግኘት የእሳቸውን ምልጃ በማግኘት ደስተኛና እድለኛ የሚሆኑ ሰዎች ናቸው። አላህ ከነሱ ያደርገን። ከዚህ በላይ ምንም ጭማሪ አያስፈልገውም። አላሁ ስብሓነሁ ወተዓላ ያገራላቸው አላህ ያደርገን። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله.